ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? መስመር ግራፊክሶች ነን። ዛሬ ደግሞ በሌላ አዲስ የ Photoshop tutorial ተመልሰን መጥተናል። በዛሬው tutorial ኣችን የምናየው ምንድን ነው? የአንድን picture ወይም ደግሞ የአንድን ምስል የተወሰኑ አካሎች ለይተን እንዴት ነው color ኦቹን የምንቀያየረው የሚለውን እናያለን። ለዛሬ ቪዲዮአችን እንደ example የወሰድነው picture ይህንን ነው። So ይህንን picture ወደ Adobe Photoshop working place እናመጣዋለን መጀመሪያ። በመቀጠል ለዚህ example አሁን ይህን ጃኬቱን ነው color ኡን መቀየር የፈለግኩትኝ። So ጃኬቱን ብቻ select እናደርግና Control J በመጫን duplicate እናደርገዋለን። በመቀጠል adjustment layer ጋር እንገባና hue and saturation የሚለውን button እንጫናለን። So hue and saturation የሚለውን button ከተጫንን በኋላ ልክ Alt ን በመጫን የመጀመሪያው layer ላይ ወይም ደግሞ hue and saturation የሚለው layer ጋር ብንሄድና click እናደርጋለን። ያ ምን ያደርግልናል? አሁን የምንሰራቸው adjustment ኦች በአጠቃላይ layer one ወይም ደግሞ Control J በመጫን ያመጣነውን select ያደረግነውን ጃኬቱ ላይ ብቻ affect እንዲያደርግ ያደርገዋል። በመቀጠል የምናደርገው ምንድን ነው? የ eye dropping button ኗን በመጫን እሷን ወደ ጃኬቱ በመውሰድ የጃኬቱን color select እናደርጋለን። ልክ select እንዳደረግን automatically ከታች ያለው ባር ጃኬቱ ምን አይነት color እንዳለው አሁን ላይ ማለት ነው ምን አይነት color እንዳለው detect ያደርጋል። በግራና በቀኝ ያሉትን ቀስቶች ወደ center በማስጠጋት የተሻለ ወይም ደግሞ ጥሩ ነው የሚለውን color select እንዲያደርግ እናደርጋለን። በመቀጠል የምናደርገው ምንድን ነው? Hue ጋር በመሄድ ወደ ግራ ወይም ደግሞ ወደ ቀኝ በመውሰድ የምንፈልገውን የጃኬት color select እናደርጋለን። ግን እዚህ ጋር ማስተዋል ያለብን ምንድን ነው? አንዳንድ ጊዜ በ eye dropping button ኗ select ያደረግናቸው አንዳንድ ቦታዎች ላይ ይዘለላል ወይም ደግሞ select አያደርግም። እዚህ ጋር እንደምታዩት እሱን select ለማድረግ እንደገና የ eye dropping button ኗ ጋር ከታች ማለት ነው የ plus ምልክት ያለባት ጋር በመምጣት እሷን በመጫን add እናደርጋለን ወይም ደግሞ እንጨምራለን ማለት ነው። Add አድርገን ከጨረስን በኋላ እና perfect ነው ብለን ካሰብን በኋላ እንደገና ተመልሰን ወደ hue and saturation ጋር እንመጣና አሁንም ወደ ግራ ወደ ቀኝ እየወሰድን የፈለግነውን የ color አማራጭ select እናደርጋለን ማለት ነው። እኔ ለምሳሌ ወደ ሰማያዊ ወይም ደግሞ ወደ አረንጓዴ ሊሄድ የሚችል አንድ color select አድርጌያለሁ። Select አድርገን ከጨረስን በኋላ ይህንን ይመስላል ማለት ነው። ሌላው የሰውየው እንትን ምንም አልተነካም፣ አልተቀየረም። ሸሚዙ አልተቀየረም፣ ፊቱ አልተቀየረም፣ even background ኡ ነጩ አልተቀየረም። Just ጃኬቱ ብቻ ነው እና ሌሎቹንም የምንፈልግበት ፕሮጀክት ላይ እየወሰድን የምንፈልገውን ነገሮች በእንደዛ way መቀየር እንችላለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዲሁም ደግሞ የደውል ምልክቷን መጫን አትርሱ። በሚቀጥለው ቪዲዮ እስክንገናኝ ይመቻችሁ።